ሩጋስ ሞባይል ሶሉሽን በደቡብ ወሎ ዞን ቃሉ ወረዳ በ030 ቀበሌ ከ6.5 ሚሊዮን ብር በላይ በሆነ ወጪ ደረጃውን የጠበቀ የመማሪያ ክፍል አስገንብቶ አስረከበ። በዞኑ በሚገኙ የተለያዩ አካባቢዎች ትምህርት ቤቶች ደረጃቸውን ጠብቀው እንደሚገነቡ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናግረዋል። ተጨማሪ ዘገባውን ከሰልሀዲን ሰኢድ እንከታተል።
የትምህርት ቤቶች ጥራት ከደረጃ በታች መሆን በመማር ማስተማር ሂደቱ ላይና በተማሪዎች ውጤት ላይ አሉታዊ ተጽዕኖ ያሳድራል። በደቡብ ወሎ ዞን ቃሉ ወረዳ በ030 ቀበሌ የሚገኘው የኮረብቲት አንደኛና መለስተኛ ደረጃ ትምህርት ቤት ከደረጃ በታች የነበረ ሲሆን ተማሪዎች ትምህርታቸውን ሲያቋርጡ እንደነበረ የአካባቢው ማህበረሰብ ያስታውሳሉ። ይህንን ችግር የተረዳው ሩጋስ ሞባይል ሶሉሽን ከ6.5 ሚሊዮን ብር በላይ ወጪ በማድረግ ደረጃውን የጠበቀ የመማሪያ ክፍል ገንብቶ አስረክቧል። በተለያዩ ጊዜያት ትምህርት ቤቱ እድሳት እንዲደረግለት ወረዳውን ቢጠይቁም ምላሽ ማግኘት እንዳልቻሉ የተናገሩት የተማሪ ወላጆች በሩጋስ ሞባይል አማካኝነት በተገነባው የመማሪያ ክፍል ደስተኛ መሆናቸውን ተናግረዋል።
በጣም በጣም የምናመሰግነው እንደዚህ አይነት ዜጋ፣ እንደዚህ አይነት ትውልድ ለአካባቢው ለአገሩ የጣረ ከምንም ከምንም ከማንም በላይ የእኔ በግል የሚሆን በማህበረሰቡ ስም ያለኝን ደስታ እየገለጽኩ እሱም ፈጣሪ ከዚህ በላይ እርገቱ በእርገት ላይ ይጨምር የሚል ሀሳብ ነው ያለኝ።
በጣም ደስተኛ ሆነው ትምህርት ቤት ራሱ ለመሄድ ጧት ተነስተው ህፃኖቹ ልጆች ማለት ነው ራሱ ተመኘታቸው 12 ሰዓት ቤተሰቦቻቸው ሳይነሱ ትምህርት ቤት ልሄድ ነው ብሎ የሚነሳ ማት ያለ በጣም ባለሀብቱንም በጣም በ030 ህዝብ ስም በጣም ነው የምናመሰግነው።
የትምህርት ቤቶችን ገጽታ ከማሻሻል አኳያ እንደ ወረዳ ምን ስራ እየተሰራ ነው ብለን ላነሳንላቸው ጥያቄ የቃሉ ወረዳ አስተዳዳሪ ሙሁዲን አህመድ ተከታዩን ምላሽ ሰጥተዋል።
በመንግስት የካፒታል ፕሮጀክት ከፌዴራል ጀምሮ በፌዴራል ትምህርት ሚኒስቴር፣ በክልሉ ትምህርት ቢሮ፣ በወረዳው አስተዳደር ምክር ቤት ተቋማትን እያሻሻልን ያለ ነው። ለምሳሌ ደጋን መውሰድ ይቻላል። በፌዴራል ትምህርት ሚኒስቴር ሙሉ ሳይክል ትምህርት ቤት ተገንብቷል። ሌሎችም ትምህርት ቤቶች በክልሉና በወረዳው እየተገነቡ ነው ያሉት። ከዚያም ባለፈ በአልማ ትብብር በአመት እስከ 4 ብሎክ ትምህርት ቤት የተለያዩ ትምህርት ቤቶች ላይ እየገነባን ነው። ለተከታታይ 3 እና 4 ዓመታት የቀጠል ነው።
ተማሪዎች በተሻለ የመማሪያ ክፍል እንዲማሩ በማሰብ ግንባታውን ማከናወናቸውን የሩጋስ ሞባይል ሶሉሽን ባለቤት አብዱ ይመር ለአሚኮ ተናግረዋል።
ያለውን የአካባቢ የማህበረሰብ ክፍተቶች ጠየቅን። እስኪ የጤና ተቋሞቻችሁ ምን ይመስላሉ፣ የትምህርት ቤታችሁ ሁኔታዎች ምን ይመስላሉ ብለን ስንጠይቅ ባየነው ነገር ትንሽ አዝነናል። ትምህርት ቤቱ ከጭቃ የተሰራ እድሜ ጠገብ የሆነ ለመማር እና ለማስተማር ትንሽ አስቸጋሪ የሆነ ነገር ነበር ያየነው። ያው ከቤተሰቦቼ ጋር ነበረ፣ ከወንድምና እህቶቼ ጋር ነው መተን የጎበኘን የነበረውና እዚህ ቦታ ላይ ይህንን ነገር ብናስተካክል አንደኛ ያው ወላጆቻችንን የማስጠራቱ፣ ሁለተኛ ለነዚህ ተማሪዎች የተሻለ የመማሪያ አካባቢን መፍጠሩ፣ ሶስተኛ ደግሞ ሌሎችም እንዲሁ የተሻሉ ባለሀብቶችም ስላሉ እነሱን ለማነሳሳትና ወደ አካባቢያቸው ትኩረት እንዲያደርጉ በማሰብ ነው ወደዚህ ነገር ውስጥ የገባ ነው።
አቅም ያላቸው ባለሀብቶች በተለያዩ አካባቢዎች የሚገኙ አገልግሎት የሚሰጡ ተቋማትን በመገንባት ማህበረሰቡን ተጠቃሚ ማድረግ እንደሚቻል አቶ አብዱ ገልጸዋል።
ሁላችንም ቢሆን የወጣ ነው ከዚህ ማህበረሰብ ነው። ይሄ ማህበረሰብ እንድናድግ፣ እንድንማር፣ ሰርተን ትልቅ ደረጃ እንድንደርስ የራሱን የሆነ አስተዋጽኦ አድርጓል። ያ ሁሉ ውለታ አለብን። ስለዚህ ሁላችንም ቢሆን የወጣንበትን ማህበረሰብ ውለታውን በዚህ ከፍሎ የሚጨረስ ባይሆንም ሁላችንም ትኩረት አድርገን ወደ ተወለድንበት አካባቢ በተለይ ደግሞ እንደዚህ የተጎዱ area ዎችን መርጦ የተሻሉ infrastructure ኦችን ለማሳረፍ ጥረት ብናደርግ በጋራ ያው ሀገርን እንቀይራለን ብዬ አስባለሁ።
በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በቀጣይ ዓመታት ውስጥም ደረጃቸውን የጠበቁ ትምህርት ቤቶች እንደሚገነቡ ጠቁመዋል።
በአጠቃላይ በደቡብ ወሎ ውስጥ የሚማረው ተማሪ እጅግ በጣም ሂውጅ ነው። ወደ 700 ሺህ በላይ ተማሪ ነው ያለን። እንደ ደቡብ ወሎ ትልቅ ቁጥር ያለው ተማሪ ነው። ይሄን ተማሪ በምቹ ትምህርት ቤት ውስጥ፣ በምቹ የትምህርት ቤት ግቢ ውስጥ፣ በምቹ class ውስጥ ማስተማር እና ግብአቱ የተሟላለት ትምህርት ቤት ኑሮ እንዲማር ማድረግ በጣም አስፈላጊ ስለሆነ ይሄን ስራ ይዘን እየሰራን ያለ ነው። ርብርብ እየተደረገ ነው ያለው። በሚቀጥሉት አመታቶችም እንደዚህ አይነት አዳዲስ ግንባታዎችን እየገነባን እያሻሻልን የምንሄድበትን ሁኔታ ለመፍጠር እየተንቀሳቀስን ነው። በዛ አመትም ይቀጥላል ማለት ነው የትምህርት ቤት ግንባታ።